ከሰሞኑ የብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን ሲያካሂድ የአመራርና ሌሎች የማዕከላዊ ኮሚቴ አባላት ምርጫንም አከናውኗል። ፓርቲው በቀጣይም እንደ ሀገር መፍትሄ የሚሹ ሀገራዊ ጉዳዮችን ለመፍታትም ዝግጁ መሆኑን በጉባኤው ማጠቃለያ ላይ ይፋ ማድረጉ ይታወሳል። የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ መለስ አለሙ ስለ ጉባኤው ሂደትና ውጤቶች ከኢቲቪ ጋር ቆይታ አድርገዋል። በተለይ ጉባኤው ከግልጽነትና አሳታፊነት አንጻር የተሻለ ውጤት የተገኘበት እንደነበር ነው አቶ መለስ አለሙ የተናገሩት።
በጉባኤ ውስጥ የነበረው ሂደት በሙሉ አንደኛው ለጉባኤተኛው ግልጽ ነው የነበረው፣ ከማንም በላይ ማለት ነው። ለፓርቲው በጣም ግልጽ ነው። 11 ሚሊዮን አባላትን ወክለው የመጡ የጉባኤተኞች በምርጫ ሂደቱ ላይ ሲሳተፉ ግልጽነቱን የሚያረጋግጡ አንደኛው የጉባኤው አካሄድ፣ የጉባኤው ስነ ስርዓት ለጉባኤተኛው ቀርቦ ጉባኤተኛው ያንን የስነ ስርዓቱን ደንብ ተቀብሎት መርምሮ አጽድቆት ነው ወደ ስራ የገባው። ስለዚህ ከዚህ የሚጀምር ግልጽነት ያለው ሂደት ነው የነበረው።
በአመራርና በሌሎች የማዕከላዊ ኮሚቴ አባላት ምርጫ የታየው ግልጽነት ያለው አካሄድና የቴክኖሎጂ አጠቃቀም ለሀገሪቱ የፖለቲካ ሂደት አዲስ ባህልን የፈጠረ መሆኑንም ነው አቶ መለሰ የተናገሩት።
እነዚህ ምርጫዎች ሲካሄዱ ምርጫዎቹን የሚያስተባብሩትን አካላት ጭምር ሰይሞ ነው ጉባኤ ወደ ስራ የገባው። እነዚህን ሲሰይም ይሁንታ ሲሰጣቸው transparent ነው ማለት ነው። ጉባኤው እያጸደቀ ነው የሄደው። Even የድምፅ አሰጣጥ ላይም by the way ይህን ምርጫውና አፈጻጸሙን የሚያስተባብሩ፣ ውጤቱን የሚገልጹ ሰዎችንም ከጉባኤተኛው በመቀበልና ጉባኤተኛው እያጸደቀ ይሁንታ እየሰጠ መሄዱ፣ ከዛ ማለፍ ሲል ደግሞ በቴክኖሎጂ ለማድረግ የተጀመረው ጥረትም እና በምስጢር ድምፅ አሰጣጥ ስርዓቱ፣ እነዚህ ሁሉ አፍሪካዊ ዴሞክራሲ ከምንለው ነባራዊ ሁኔታ አንጻር ወስደን በምናይበት ጊዜ ትልቅ ተስፋ የሚሰጥ ግልጽ የሆነ ዲሞክራሲያዊ ሂደት ነበረው በውስጥ።
በሌላ መልኩ ደግሞ የፓርቲው አባላት በክልልና አካባቢ ሳይወሰኑ ስለ ሌሎች አካባቢዎች በያገባኛል ስሜት የተካሄደው የእጩዎች ጥቆማ አዲስ የፖለቲካ ባህል መሆኑን የተናገሩት የጽህፈት ቤት ኃላፊው ኢትዮጵያዊነትን ከፍ ያደረገ ተግባር ነበር ብለዋል።
ጉባኤተኛው የክልል ድንበር ሳያግደው ለሀገር ይበጃል ያሉትን አመራር ከየትኛውም አካባቢ መምረጥ የቻሉበት ሁኔታ ለሀገራችን ህብረ ብሔራዊነት ትልቅ ተስፋ የሚሰጥ ፋይዳ ያለው ነው። ሀገርን የሚመራ ሰው ከየትም አካባቢ ቢመጣ ብቃት እስካለው ድረስ ሊመራኛል ብሎ መቀበልን የሚያሳይ፣ ከሁሉ በላይ ለሀገራችን አንድነት ትልቅ ትርጉም ያለው ነው።
እንደ ፓርቲ የተከናወነው ዴሞክራሲያዊ የምርጫ ሂደትና በመጨረሻም ችግሮችን ከህዝብ ጋር በጋራ ለመፍታት ያስቀመጠበት አሰራርም ለሀገሪቱ የዴሞክራሲ ስርዓት ግንባታ አበርክቶ የጎላ መሆኑንም ነው አቶ መለስ አለሙ የጠቆሙት።
በውስጣችን ብቻ ማብቃት የለበትም። እንደ ገዢ ፓርቲ ወደ ህዝብ መቅረብ አለብን። ወደ ህዝብ ቀርበን ደግሞ ህዝቡ እዚህ ላይ የሚጨምረውን አዳምጠን የጉባኤ አቅጣጫዎቻችን ህዝባችንን አሳትፈን ተግባራዊ እናደርጋለን የሚል ድምዳሜ ላይ መድረስ በራሱ የፖለቲካ ፓርቲዎች የውስጣቸው ጉዳይ ብቻ ሳይሆን በህዝብ ውስጥ ያለውም ጉዳዮች ይመለከቱኛል የሚል አንዱ፣ ሁለተኛው ብልጽግና አሁን ያሉ ፈተናዎችን ከህዝቡ ጋር በጋራ ሆነን ይሻገራሉ ብሎ አቋም መውሰዱ ይሄ ለወደፊት የዲሞክራሲ ስርዓት ጉዟችን ትልቅ ትምህርት የሚሰጥ ነው ብሎ መውሰድ ይቻላል።
ከጉባኤው መጠናቀቅ በኋላ በፓርቲው የተለዩ ሀገራዊ ችግሮችን ለመፍታትም በስፋት እንደሚሰራም የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ መለስ አለሙ አስረድተዋል።